ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር እየተመሰገነ ይሁን። ከእኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ሙሉ አለም ነኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንኳን ደህና ቆያችሁኝ። ቪዲዮዬን ስለምታዩልኝ ስለምታበረታቱኝ በጣም ነው የማመሰግነው። እንግዲህ ትናንትና live ላይ ኮረና አሞኝ ምናምን ብዬ ቪዲዮ ሰርቼ ነበረ። ተሽሎኛል። በጣም የምወዳችሁ ጓደኞቼ በውስጥ እየመጣችሁ የምታውቁኝ እግዚአብሔር ይማርሽ ብላችሁኛል እና ደስ ብሎኛል። በነገራችን ላይ ግን ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የመጀመሪያ ቀን ነበር በጣም ያመመኝ እና ያው ምግብ ብሉ፣ ምግብ መብላት ነው የሚጠበቅብን እንደዚህ አይነት ነገር ሲይዘን ማለት ነው፣ ጠንከር እንድትሉ ማለት ነው። እናም እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ፏ ብልጭ ብያለሁኝ። ያው ዛሬ እሁድ ነው። እሁድ እሁድ በጣም እሁድ እሁድ በጣም ከምጠብቃቸው ቀናቶች በጣም የምወደው ቀን ነበር። እሁድ እሁድ እረፍት እወጣለሁ፣ ስራ አልሰራም። ግን ዛሬ ቤት ነው የዋልኩትና አመት ሆኖብኛል። ቀጣይ እሁድ ማለት ነው። አንዳንዴ የሆነ ነገር ስትለምዱ ያ ነገር ሲቀር በጣም እንትን ትላላችሁ ማለት ነው። የሆነ የሆነ አለ አይደለ በነቀርቀር አሁን እናቶቻችሁ ድሮ ገበያ ሲሄዱ ልጁ ነን ማለት ነው። ገበያ ሲሄዱ የምንጠብቀው ነገር አለ፣ ከረሜላ ምናምን፣ ልክ እንደዛ ሆኖብኛል። እናም ዛሬ ያው ወደ ዛሬ የመጣሁት ከርዕሴ እንደምትመለከቱት ጥንካሬ ማለት ጠንካራ፣ እኔ በህይወቴ ብዙ ነገሮች አጋጥመውኝ ግን ማለት ገና ጩጬ እያለሁ ገና ከኢትዮጵያ ሳልወጣ በፊት በጣም ብዙ ነገሮች በህይወቴ ገጥመውኛል። ግን እና እነዛ ማለት ለእኔ ማለት ብቸኝነት ማለት እዚህ ጋር ከርዕሴ እንደምትመለከቱት ብቸኝነት ምን አስተማራችሁ? እና እኔ በብቸኝነት ውስጥ የተረዳሁት ብዙ ነገሮች አሉ። ማለት አሁን ብዙ ጊዜ ስደት ላይ ሆናችሁ ምን ምን አተረፋችሁ፣ ከስደት ምን አተረፍሽ፣ ከስደት ምን እንደዚህ ሆንሽ፣ ወይም ደግሞ ስደት ዓለም ላይ ሄደሽ ምን አደረግሽ፣ ምን ሰራሽ ምናምን እንትን ስንጠያየቅ ስንባባል ወይም ቤት ሰራው፣ መኪና ገዛው፣ እንደዚህ አደረግኩ፣ ቤተሰቦችን እንትን አልኩኝ ምናምን እንላለን። እና ከዛም በስተጀርባ ያው ስደት ብቸኛ ያደርጋል እና በብቸኝነት ውስጥ በጣም ብዙዎቹ ራሳቸውን ያጡ አሉ፣ የስነ ልቦና የተጎዱ አሉ ምናምን ነገር። እና ያው እኔ የስነ ልቦና ባለሙያ አይደለሁም፣ ግን እንዳልኳችሁ ብዙ ነገር ያጋጥማችኋል። እና እኔ በህይወቴ መጀመሪያ ብቸኛ ስወጣ ብቸኛ የሆንኩት ከእናት ከአባቴ ቤት ስወጣ ነው። እንግዲህ ከቤተሰብ ስትወጡ፣ ከቤተሰብ እርቃችሁ ስትኖሩ ያው ቤተሰብ አይከተላችሁም አይደለ? ብቻችሁን ነው የምትወጡት፣ ብቻችሁን ነው። አዲስ አበባን ብትመጡ የትም ሀገር ብትሄዱ ብቸኝነትን ነው ሀ ብላችሁ የምትጀምሩት ነው። እና በብቸኝነት ውስጥ እኔ ለራሴ ብዙ ነገሮች አትርፌያለሁኝ። አይቶ እንዳላየ ሰምቶ እንዳልሰማ፣ ይሄ ነገር አይቻለሁ፣ እንደዚህ ብናገርስ፣ እንደዚህ ቢጎዳኝስ፣ በጣም ብዙ ነገሮች ማለት ነው። እና ሳስበው አሁን ላይ ይገርመኛል እና በጣም ገረመኝ። ምክንያቱም ይሄን ልልበት የቻልኩት እኔ ድሮ ልጅ እያለሁኝ ከቤተሰብ ጋር ለምን እንቅፋት አይመታኝም። እንቅፋት መቶኝ ያቺ ቁስል በጣም እስከምትድን ድረስ በጣም ነበረ እንትን እምለው ማለት ነው። በጣም አካብድ ነበረ። እናቴ መታ እሽሽ እንድትለኝ እፈልጋለሁ። አባቴ መጥቶ እንትን እንዲለኝ እንዲያባብረኝ እፈልጋለሁ። እህቶቼ መጥተው ምን ሆነሽ ነው እንደዚህ፣ ምን መቶሽ ነው፣ እንቅፋት ከየት ወደ በጣም የሚሉ ነገሮች አሉና እነዛ ነገሮች አሉ። ግን ከዛ በኋላ ከዛም በጣም ብዙ ነገሮች አሳልፌያለሁና ከዛ ከቤተሰብ ተለይቼ ስወጣ ምን እንዳስተማረኝ አላውቅም። ማለት አንዳንዴ በትምህርት እንኳን ገፍታችሁ አትሄዱም። ብዙ ጊዜ በትምህርት በጣም ገፍታችሁ አትሄዱም። እውቀቱ ከየት መጣ ምናምን ማለት አንዳንዴ ሳንማር ሳንማር እንደተማርን ሁነን የሚያስቡ ሰዎች አሉ።
ተምረው ደግሞ እንዳልተማሩ የሚያስቡ ሰዎች አሉና በጣም ከዛ ምንም የማላቅ ልጅ ብቸኛ ስሆን፣ ብቸኝነት ከቤተሰብ ጋር ተለይቼ ብቻዬን ሁኜ መኖር ሲጀምር ያኔ ትዕግስትን ጥንካሬን ተማርኩ ማለት ነው። እና ብዙ ጊዜ እኔ ብቸኛ ነኝ፣ ማንም የለም ካጠገቤ ምናምን እንላለን እና no፣ ብቸኝነት በጣም ብዙ ነገር ያስተምራችኋል። እግዚአብሔር ምስክሬ ነው። በጣም በቃ ወደ ሃይማኖታችሁ እንድትመለሱ ወይም ደግሞ ራሳችሁ እንድታውቁ፣ ነገ ምን መሆን እንዳለባችሁ፣ ነገ ምን ማድረግ እንዳለባችሁ እንድታስቡ ያደርጋችኋል ማለት ነው። እኔ ይህን ልል የቻልኩት ሁሌ ሲያመኝ፣ ሁሌ ሲያመኝ ሲያመኝ ማለት ነው በቃ አስባለሁ ቆም ብዬ፣ ድሮ እኮ እንደዚህ አልነበርኩም ማለት ይሄ ጥንካሬ ከየት መጣ? ይሄ በራሴ መቆም፣ ራሴን በራሴ ማስታመም፣ ራሴን በራሴ በሁለት እግሬ እንዴት መቆም እንዳለብኝ ያ ያ ነገር ስላደረኩት እያደረኩትም ስለሆነ እንትን እላለሁኝ፣ አስባለሁ። በቃ የሆነ ነገር ሲያጋጥመኝ የድሮውን ያ ድሮ የማላደርገውን ነገር አስባለሁ። እንዴ የድሮዋ ሙሉ አለም ትዝ ትለኛለች። ያቺ ሲያማት የምታለቅሰው፣ ቤተሰቦቿን የምታስቸግረው፣ ታማ ምን ጤነኛም ሁና እና still በምግብ እናቴን አስቸግራት ነበረ። ይሄን አልበላም፣ ይሄን አልጠጣም እና ያንን ነገር ሳስብ አሁን ላይ ብቸኝነት በጣም ብዙ ነገር አስተምሮኛል። እስኪ እናንተም በ comment ብቸኝነት ምን አስተማራችሁ? እስኪ ምን አስተማራችሁ? Comment ላይ ጻፉልኝ። ማለት comment ላይ ብትጽፉ አንዱ ለአንዱ ይማራል፣ አንዱ አንዱ ከአንዱ share ይደራረጋል። እና ስለዚህ ውድ ሀገሬ ልጆች አንዳንዴ ብቸኛ ነኝ ብላችሁ አታልቅሱ፣ አይክፋችሁ፣ አይደብራችሁ። እኔ ሰው የለኝም፣ ካጠገቤ እንደዚህ የለኝም ምናምን ምናምን አትበሉ። እኔ አሁን ስደት ላይ ስሆን ቤተሰቦቼ በየቀኑ አልደውልም፣ ወይ ሰላም ልላቸው ወይ የሆነ ችግር ካለ ወይ የሆነ ነገር ሲፈጠር ወይም ሲታመሙ ካልሆነ በስተቀር አልደውልም። ምክንያቱም እዚህ ጋር በራሴ ችግር ቢደርስብኝ እንዴት ያንን ችግር መውጣት እንዳለብኝ፣ ፈተና ቢደርስብኝ ብታመም እንዴት ታክሜ መዳን እንዳለብኝ፣ እንዴት ራሴን በራሴ ማከም እንደምችል፣ እንዴት ደግሞ ከሰው ጋር መኖር እንዳለብኝ፣ ከሰው ጋር መግባባት እንዳለብኝ ያን ሁሉ ተምሬያለሁ። ምክንያቱም ድሮ ልጆች ነን፣ ቤተሰቦቻችን ከሰው ጋር እንዴት መኖር እንዳለብን ሲያስተምሩን ጆሮን አንሰጣቸውም አይደል? እኔ እናቴ ሙያ ልመጅ ትለኝ ነበር። ሙያ ወጥ ስሪ፣ እንጀራ ምናምን ታስተምረኝ ነበር። ግን እግዚአብሔር ምስክሬን አንድ ቀን እሺ ብዬ ሰርቼላት አላቅም። በቃ የሆነ no ሊጥ ይነካኛል ትምህርት ቤት ይላል። ማርያምን ደስ ብሎኝ የሚሰራላት ቡና ነበር ማፈላላት። እንደዚህ ደግሞ ከጓደኞቼ ጋር ወንዝ እየሄድኩ ውሃ ቀዳላት ነበረ። ለእናቴ ይልቅ ለአባቴ ነው ብዙ ነገር ያደረግኩት እና በጉልበቴ ምን ልላችሁ ፈልጌ ነው እና ልክ ብቻችሁን ስትሆኑ በቃ ምክንያቱም ብዙ ነገር ትማራላችሁ። አሁን ብዙ ጊዜ ብዙ እህቶች አሁን አሉ፣ እኔ ብቸኛ ነኝ፣ ስደት ላይ ያለሁት፣ ምንም ነገር ማንም የለኝም ይላሉ ማለት ነው። ለምን ምናምን ስንል በቃ ማንም የለኝም ካጠገቤ በቃ no፣ ሁሌም ብቸኛ አይደለንም። ብዙዎቻችን በየሃይማኖታችን በሃይማኖታችን ስንከተል እኔ አሁን እግዚአብሔር አለኝ፣ ከእግዚአብሔር ቀጥሎ ደግሞ ቤተሰቦች አሉና ግን እግዚአብሔር በምንሄድበት ሁሉ ይጠብቀናል። ግን ያንን ደግሞ ፈተናዎቹን በቃ ያሉትን ነገሮች እኛ በብቸኝነት ውስጥ ብዙ ነገር የምናገኝበት ነው። ይሄ አስተሳሰብ፣ ጥንካሬ፣ እንዴት አድርጌ ይሄን ነገር ማረፍ አለብኝ፣ እንዴት አድርጌ ይሄን ነገር ማድረግ አለብኝ፣ እንዴት እንደዚህ በቃ በዛ በዛ ምክንያት እራሳችሁን ታገኙታላችሁ። እና ብዙ ስንቶቻችን ነን አሁን ላይ እኔ ብቸኛ ነኝ ማንም የለም ካጠገቤ ምናምን ብለው በጣም በቃ ችግር ራሱ እየደረሰባቸው እዛው ቁጭ የሚሉ አሉ። በጣም ብዙ እህቶቼ ማለት ነው። ያ ማለት እኔ በጣም አስተዋይ ነኝ እያልኩ አይደለም። እኔ አሁን ከአንዱ ችግሬ አንዱ እማራለሁ። አሁን ለምሳሌ በዚህ ወር የሆነ ነገር ገጥሞኝ ከሆነ ያ ነገር እንዲገጥመኝ አልፈልግም። ሰው ነን፣ እንሸወዳለን፣ ብዙ ነገር ያታለናል። በተለይ ሴቶች ማለት ነው። እኔ በህይወቴ ብዙ ነገሮች አታለው ማለት ብዙ ነገሮች አጥፍቻለሁ። ግን ከጥፋቴ ጥፋቴ አንዱን ጥፋት ያስተምረኛል ማለት ያ ጥፋቴ ሌላ ነገር ነገ ጧት ሌላ ነገር እንዳልሰራ።
ሌላ ጥፋት እንዳልሰራ፣ ያንን የደገምኩትን ጥፋት እንዳልደግም ያስተምረኛል ማለት ነው። ስለዚህ ስንቶቻችንን በጥፋታችን የምንማረው ማለት ነው። እናም ውድ ሀገሬ ልጆች ሁላችንም ቆም ብለን እናስብ። በብቸኝነት ውስጥ ማልቀስ፣ ማዘን፣ መከፋት የለብንም። እንዲሁም ደግሞ ብቸኝነት በጣም ጥሩ ነው። በጣም ጥሩ ነው ስላችሁ ጠንካራ እንድትሆኑ ያደርጋችኋል። ደፋር መሆን አለባችሁ። እኔ አሁን እደፍራለሁ ብዙ ነገር፣ ማርያምን ነው የምላችሁ፣ እደፍራለሁ። ለምሳሌ ወይም የሆነች ሴት ወይም የሆነ ሰው ውይ እነሱ እኮ ክፉ ናቸው፣ እነሱ ጋማ እንደዚህ አትሁኝ፣ እንደዚህ አትበይ ምናምን ሲሉኝ አይ ናቸው እንዴ ብዬ እንትን አልልም። አያቸዋለሁ፣ እቀርባቸዋለሁ፣ አያቸዋለሁ። የሆነ ስራም ሊሆን ይችላል። በብዙ ነገር ትደፍራላችሁ። በቃ በጣም ደፋር መሆን አለባችሁ፣ ጠንካራ መሆን አለባችሁ። ግን ይሄን ስታደርጉ ደግሞ እራሳችሁን በማይጎዳ መልኩ ማለት ነው። እና አንዲት አክስት ነበረችኝና ሙሉ አንድ ነገር ብታጠፊ፣ አሁን ለምሳሌ የሆነ ነገር ብታደርጊ፣ አሁን የሆነ ነገር አድርገሽ ቢበላሽብሽ ድጋሚ አላደርገውም ማለት የለብሽም። በአሁኑ ቢበላሽ በሚቀጥለው ይስተካከልልሻል ትለኝ ነበር። እና ስለዚህ ውድ ሀገሬ ልጆች በብቸኝነት ውስጥ እኔ ብዙ ነገር አትርፌያለሁ። ብዙዎቻችሁ ልጆች ብቸኛ ነኝ፣ ማንም የለም ካጠገቤ እንደዚህ no። ቤተሰቦቻችን እኮ አይከተሉንም እድሜ ልካቸውን አይደለ አብረን እና እንደዛ ማድረግ አለባችሁ ብዬ አስባለሁኝ። እንግዲህ ሁላችሁም በያላችሁበት የእግዚአብሔር ሰላም ብዝት ይበሉላችሁ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። እንግዲህ ቪዲዮን ከወደዳችሁ like አድርጉ፣ comment ምናምን እናንተም ጻፉልኝ። ምክንያቱም አንዱ ካንዱ comment በማንበብ ሀሳብ share በመደራረግ ብዙ ነገሮች አብረን እንማማራለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ሌላ ደግሞ ነገ ከነገ ወዲያ በአዲስ ቪዲዮ በአዲስ ርዕስ እመጣለሁኝ። እስከምመጣ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ።